ካልሆነ በስተቀር ወይም ለዋግምት ካልሆነ በስተቀር ዋጋ አለው፣ ይጠየቃል፣ ያስጠይቃል ማለት ነው። ይሄን ያህል ነው እስልምና even ከክብራችንም ሆነ ከጤንነታችን አንጻር ለእኛ ዋጋ የመደበው ማለት ነው። Go ahead ካልጨረስክ ማለት
እስኪ አንድ ጥያቄ አለኝ። ማለት ይህ ጥያቄ ከተመለሰልኝ እሰልማለሁ፣ ሻሃዳ ይዛለሁ። አጭር ጥያቄ ነው።
እሺ።
ይህ ጥያቄ ከተመለሰልኝ እሰልማለሁ። አጭር ጥያቄ ነው።
እሺ።
ማለት normally እኔ እስልምና ላይ ያን ያህል ሌላው አስተሳሰብ ላይ ምናምን ያን ቅሬታ የለብኝም። ግን አንድ እንትን ላይ ግን ቅር የሚለኝ አለ። ምናልባት ይህንን በግልጽ ማለት normally በቃ እንደ ሰውኛ መመለስ እንዳስተምሩም እንደ ሰውኛም በቃ ልክ ከልባችሁ እንድትመልሱልኝ እፈልጋለሁ።
እሺ፣ አብሽር፣ ችግር የለም።
ለምሳሌ ሴት ልጅ ላይ ነው፣ ማለት አንድ ሴት ጋር ሌላ ሰው ወንድ ጋር ስትሄድ አራት ወንድ መርፌና ክር ሲሆኑ ካላየ በቀር እውነተኛነቱ ውሸት ነው ወይም እውነተኛነቱ ያጠራጥራል የሚባል እዚህ ላይ የዚህን መልስ ነው የምፈልገው።
እሺ፣ ቤተ አማራ ጥሩ ጥያቄ ነው። ዝሙትን በተመለከተ ነው ይህ ጉዳይ። ሰዎች ዝሙትን እንዳይሰሩ አስቀድሞ ቁርአን ከልክሏል። ዝሙት መቃረቢያውንም ጭምር ነው ያገደው ቁርአን። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተ ወሳአ ሰቢላ በማለት ዝሙትን አትፈጽሙት፣ intercourse ኡን ቀጥታ direct አትፈጽሙት ሳይሆን ያለው አስቀድሞ ነው መከላከያውን ያስቀመጠው። አትቅረቡት ነው ያለ። መቃረቢያውን ደግሞ ነቢያችን ሙሐመድ ምን ብለው አብራሩ? ዓለይሂ ሰላቱ ወሰላም መተያየትን አንድ መቃረቢያ ያደረጉት፣ መጨባበጥን ሁለተኛው ሌላኛው መቃረቢያ ነው። ሶስተኛ ደግሞ ሁለት የሆኑ አንድ ወንድና አንዲት ሴት መጋባት በሚችሉበት ደረጃ ላይ ተራርቀው ያሉ ሰዎች አንዲት class ውስጥ ለብቻቸው እንዳይቀመጡ አሉ። ሶስተኛቸው ሸይጣን ነው የሚሆነው፣ ወስውሷቸው ወደ ተጠላው ዝሙት ሊጥላቸው ስለሚሞክር ይሄ እንዳይሆን ብለው ከለከሉ። እነኚህ ሁሉ መቃረቢያዎች ናቸው ማለት ነው። ያንን አልፎ ደግሞ ሄዶ ዝሙቱ ላይ ከወደቁ ሁለት ሰዎች ፍርድ የሚያሰጣቸው ከሆነና ያቺ ሴት የሌላ ሰው ሴት ልትሆን ከቻለች ወይም ደግሞ ባትሆንም ራሱ በዝሙት ወንጀል ተከሰው ከቀረቡ ምስክር ያስፈልጋል። ተደብቀው ከሆነ የፈጸሙት ራሳቸው ካላመኑ በስተቀር ምስክር ያስፈልጋል ማለት ነው። ምስክሩ ደግሞ እከሌ ይህን ዕቃ ሲወስድ አይቼዋለሁ፣ ሲሰርቅ አይቼዋለሁ እንደሚባለው አይነት በሁለትና በሶስት ሰው ብቻ ሳይሆን አራት ሰው ነው የተመደበው። እዚህ ላይ አራት ሰው፣ አራት ሰዎች ማየት አለባቸው ተባለ። እነኚህ ሰዎች አራቱም ሰዎች ደግሞ ያዩትን ነገር በአንድ አይነት ምስክርነት መስጠት መቻል አለባቸው። በአንድ አይነት በቃ intercourse ኡ ሲፈጸም አይቻለሁ ነው አይደለም? አሁን ምስክርነቱ ከሆነ የመጀመሪያው መስካሪ አዎ ሲፈጽሙ አይቻለሁ ይላል። ዳኛው ደግሞ የተለያዩ ጥያቄዎች ሊያቀርብ ይችላል። በምን መልክ ነው? ልብስ ለብሰው ነበር ወይ አልለበሱም ወይ? ተመሳሳይ ጥያቄዎች አሉ። አንድ አይነት ያየውን ነገር ማለት ነው። ሳያዩ በሐሰት ሻሃደተ ዙር ይባላል በእስልምና ከባድ ወንጀል ነው። ያላዩትን መመስከር ከባድ ወንጀል ነው። በብር ተገዝቶ በጥቅም ተደልሎ የሚመሰከር ምስክርነት አለ አይደል? ያ አይነት ሁኔታ ክልክል ስለሆነ ኢስላም ይህንን አጥብቆ ያወግዛል። ስለዚህ ያ ሰው ያየውን ነው የሚመሰክረውና ባየው መሰረት ይመልሳል። ሌላኛው ደግሞ ይጠራል። ሁለተኛውም በዚህ መልኩ ያየውን ከዛ ጋር match የሚያደርግን ካልመለሰ ሁለተኛ፣ ሶስተኛ፣ አራተኛው ምስክርነታቸው አንድ አይነት ካልሆነ ተቀባይነት የለውም ማለት ነው። ታዲያ እነኚህን ሰዎች እንዴት ነው ኃጢአቱን ሰርተዋል እና እንዴት ነው እሱ መቅጣት የሚቻለው ከተባለ በምን ታወቀ ኃጢአት መስራታቸው? ፈጣሪ መልአክን ልኮ ነገረው ለዛ ሰው ወይም ባልም ከኖራት ለባሏ ነገረው? አልነገረም። መልአክ አይመጣም። ምንም ማወቂያ መንገድ የለም። በቃ ስለዚህ የእነኚህ ሰዎች እድላቸው ምንድን ነው? ወይ አምነው ራሳቸውን ለፍርድ ማቅረብ ነው። ልክ እንደዛች ሴት በኢስላም አንድ ታሪክ ያላት ሴት አለች። ነቢዩ መሐመድ ጋር መጣች ዓለይሂ ሰላቱ ወሰላም። አንቱ የአላህ መልእክተኛ ሆይ እኔ በዝሙት ነው የጸነስኩት አለቻቸው። ፊታቸውን አዞሩ፣ ፊታቸውን አዞሩ፣ ወደ ፍርዱ አልቸኮሉ። ለምን? እሷ ምህረትን አላህን ጠይቃ ወደ አላህ እንድትመለስ ለማድረግ ነው። አንቱ የአላህ መልእክተኛ ሆይ እኔ በዝሙት ነው የጸነስኩት፣ ፍርድ ስጡኝ አለች። የወዲያኛውን ዓለም ፍርድና ቅጣት ፈርታ እዚሁ ምድር ላይ ያለው ፍርድ ይሻለኛል ብላ መርጣ ነው፣ ሕጉን ስለምታውቅ። ይህ ደግሞ በብሉይ ኪዳን ላይ በብዙ መጽሐፍቶች ውስጥ አለ እና ያንን ስትል በይ ሂጂ ልጁን ውለጅና ነው ያሏት። ሄደች፣ ወቅቷ ደረሰ፣ ወለደች፣ መጣች፣ ጠየቀቻቸው። ህፃኑን ልጅ ይዛ መጣች። ዳቦ አስይዛ በእጁ የሆነ ምግብ አስይዛ መጣች። ያው ልጄም አድጓል፣ ይሄን ያህል ደርሷል ብላ ከዛ በኋላ ነው ፍርድ የተፈረደባት ማለት ነው። ፍርዱ የሰዎች አይደለም፣ የፈጣሪ ነው። የፈጣሪ ፍርድ ደግሞ መፈጸም አለበት። ሰዎች እዚህ ጋር አንዳንዴ ምን ይላሉ? ግርዘት ላይ ህፃኑ ሲያለቅስ ካዩ እንዴት ያሰቃዩታል፣ ይሄ ግርዘት እኮ ኋላ ቀር ነው ምናምን ይላሉ። ይበሉ። እንደገና ሰዎች ተፈርዶባቸው ሲገደሉ ደግሞ ሲታይ እንዴት ይገደላል፣ የሰው ነፍስ እንዴት ይጠፋል ይላሉ። ስንትና ስንት ህዝብ ነው የተሸመሸመው? የስንትና ስንት ህዝብ ነፍስ ነው የጠፋው? ስንትና ስንት ቁጥር ስፍር የሌለውን ህዝብ ነው ምድር የያዘችው በውስጧ ሞቶ የተቀበረ ማለት ነው። ይህ ሁሉ ፍርድ የፈጣሪ ፍርድ ነው የሚሆን። ሰዎች በኃጢአት የሚገድሉት ኃጢአቱ በራሳቸው ላይ ነው። የሰውየው መሞት ድሮም ሊሞት ነው የተፈጠረው እና ያን አይነት ውሳኔ ፈጣሪ ወስኖ ሳለ ሰዎች በራሳቸው ስያሜና ውሳኔ ሄደው በስሜታቸው ሄደው የሚያደርጉትና የሚሉትን ነገር ማስቀደም የለብንም፣ ቁርአንም ይከለክላልና ማለት ነው። ስለዚህ በዚህ መልኩ ነው ማየት ያለብን።
እዚህ ላይ አጭር መልስ የምፈልገው እንደው እንደ ምሳሌ ነው። አሁን እርስዎ ይቅርታ አድርጉልኝና እርስዎ ወይም ሌላ ሁለት ሰው ሆኖ ሶስት ሰው ነው፣ አራተኛ ሰው የለም። የሆነች ልጅ ስትደፈር አዩ። እውነት የቅርብ ዘመድ እንበል፣ ወደ ህግ ቦታ ይሄዳሉ አይሄዱ?
እሺ።
ያ ሰው ወይስ ያ ሰው ወንጀለኛ አይደለም ማለት ነው።
ወደ ህግ ቦታ ይሄዳሉ አይሄዱም?
አራተኛ ሰው እስከሌለ ድረስ ያ ሰው ወንጀለኛ አይደለም ማለት ነው። ማለት በቃ ያ ሰው ከወንጀሉ የዛች ልጅ ደምስ የዛች ልጅ የዛች ሴት ንጹህ ደሟስ
ዘመዴ እንካንካ ጥሩ ጥያቄ፣ እንደውም ጥሩ ምሳሌ ነው።
እዚህ ላይ ነው መልስ
Even ዘመዴ እንኳን ባትሆን ሶስቱ ሰዎች ሆነን እዛ ቦታ ላይ ካየን እንግዲህ እይታችን እንደ እስልምና ነው የምናየውም የምናወራውም። ሶስታችንም እንነጋገርና ይኸው ይህን ጉዳይ ተመልከቱ፣ ተመልክተናል፣ አይተናል እንላለን። እና ሶስታችን ግን የምንመሰክረው ምስክርነት ሸሪዓ ፍርድ ቤት ቃዲው ዘንድ የሶስታችን ሌላ ሰው የለም ብለሃል አንተ። የሶስታችን ምስክርነት በቂ አይደለም ሊል ይችላል ቃዲው። ቃዲ ማለት ዳኛ ማለት ነው። ይህ ቃዲ ለምንድን ነው የሶስቱን ሰው በቂ የማያደርገው? ቁርአኑ ላይ አራት ሰዎች ስለሚል ወይም እስልምና ሕጉ አራት ሰው ብሎ ስላስቀመጠ፣ የራሳቸውን ደግሞ ሌላ ክትትል ወስደው እነሱን ደግሞ አሳምነዋቸው ካመኑ ካልሆነ በስተቀረ አሁንም ቅድም ያልኩህን ነው የምደግምልህ፣ በሶስቱ ሰዎች በቂ ላይሆን ይችላል ምስክርነቱ ማለት። ምስክርነታቸው ራሱ እይታቸው አንድ አይነት እይታ ነው መሆን ያለበት። ተመካክረውም አይደለም መልስ የሚሰጡት፣ የምስክርነቱን መልስ ያዩትን ነው የሚናገሩት። በተለያየ ደቂቃ በተለያየ ሁኔታ ሊጠየቁም ስለሚችሉ ማለት ነው። በዚህ መልክ ነው የሚሆነው። ሶስት ሰዎች ሆነን ሄደን መመስከሩ መክሰሱ ምን ማለቱ ያ ሌላ ጉዳይ ነው። የፍርዱ ሁኔታ ነው መታየት ያለበት። ፍርዱን ነው እኮ ያልኩህ እኔ። ቃዲው ወይም ዳኛው የሚፈርደው ፍርድ በዚህ መልክ ነው
ፍርዱ ላይ ያ ሰው ወንጀለኛ አይደለም ማለት ነው። ወንጀለኛ አይደለም ማለት ነው።
የትኛው ሰው? የትኛው ሰው?
አሁን ለምሳሌ እርስዎ ወይም እኔ የሆነ ሰው ሶስቱ ናቸው አይታቸዋል። ያቺ የቅርብ ዘመድ ናት። ስለዚህ እንደ ሸሪያው ሕግ አራት ካልሆነ ወንጀለኛ አይደለም የሚያስብ። ስለዚህ ህግ ቦታ ከሄዱ እርስዎ ህግ ቦታ ከሄዱም ፍርድን አዛብተዋል። ሶስት ነው አይተው ይሄዳሉ አይሄዱም ነው። አጭር መልስ ነው።
አንዴ ጠብቀኝ እና እስኪ ላመጣኸው ጥያቄ አንጻራዊ የሆነን አንዲትን ጥያቄ ልጠይቅህ አንተን። እኔና አንተ ባለንበት ቦታ ላይ አንድ ሰው ተገደለ። ገዳዩ ሰውዬ ገድሎት ሲያመልጥ አየን። በቃ ያ ሰው ሞቷል፣ ያ ደግሞ አምልጧል። ምን እንደምታደርገው አንተ በዛ ሰዓት?
ህግ ቦታ ይሄዳለሁ። ወንጀለኛ ነው ይሄ ሰው። አንድ ምስክርም ሊሆን ይችላል።
በጣም ጥሩ፣ ትሄዳለህ ህግ ቦታ። እንደዚህ አይነት የሚባል ሰው ተገድሏል፣ እንደዚህ አይነት ሰው ደግሞ ገድሎ ጠፍቷል፣ አምልጧል ትላለህ። አረ ፍርዱ በምን መልክ ነው የሚሰጠው? አንተ ከሳሽነት፣ ማንነት፣ ዝምድና ምን ይጠየቃል እኮ አይደለ እንዴ?
ሌሎች መረጃዎች ሰውየውም ሊጠየቅ ይችላል። ብዙ መረጃዎች ከህግ አንጻር
Leave it, leave it please። አሁን እኔ በጠየቅኩ መልክ ነው መልሱን የምንፈልገው። ልክ አንተ እንደጠየቅከኝ ነው። የዚህን ሰውዬ ምስክርነት ስትሰጥ አንተ ብቻ ነህ መስካሪ የሆነ የምትቀርበው እዛ ቦታ፣ ሌላ ሰው የለም ቦታው ላይ ወይም ሁለት ሰው ብቻ። ፍርድ ቤቱ ደግሞ የሶስት ሰው ምስክር ነው የምፈልግ ሊል ይችላል።
የሁለት ሰው ምስክር ነው የምፈልገው ሊል ይችላል። የአንድ ሰው ምስክርነት በቂ ላይሆን ይችላል ሊል ከቻለ ምንድን ነው ውሳኔው? ፍርዱ ምንድን ነው የሚሆነው? እና ይሄ ገዳዩ ሰውዬ ወንጀለኛ አይደለም ነው የሚባለው ማለት ነው።
No፣ ወንጀለኛ ነው እንጂ ሰውየው።
አዎ፣ ወንጀለኛማ ነው፣ ገድሎ ጠፍቷል። ፍርድ ቤቱ ግን ሶስት ምስክር ይፈልጋል። ሶስት ምስክር፣ ያልጎደለ ሶስት ምስክር እፈልጋለሁ አለ።
በቃ ግን ሶስት ምስክርም ባይኖር ይሄ ሰው ወንጀለኛ የሚሆንበት ነገር አለ። አንደኛ ቴክኖሎጂ አለ፣ የ forensic በሱ ተመርምሮ የሰው ደም እስከሆነ ድረስ ሰውየውም ሊያመልጥ ሊናገር ይችላል። እኔ እያልኩት ያለሁት እርስዎ ቢያዩ
ጉዳይ አይደለም የምናወራው።
እርስዎ ያ ሰው ወንጀለኛ ነው አይደለም ይከሱታል ወይ እርስዎ ነው? አሁን ለምሳሌ ቢያዩ እርስዎ እንደ እርስዎ አስተያየት ያን ሰው ወንጀለኛ ነው ብሎ ይፈርዳሉ አይፈርዱም? ህግ ቦታ ይሄዳሉ አይሄዱም ነው? ሶስት ሰው ሁነን አይተን ነው።
እኔ በምሄደው አይደለም የሆነው እኮ ቤተ አማራ፣ ምን መሰለህ፣ እኔና አንተ በምንሄደው እኮ አይደለም፣ ቁርአን ባስቀመጠው ነው የምንሰራው። መጀመሪያ ቁርአን ነግሮናል። ለእኔም ለአንተም ለተመልካቾቹ ለታዛቢዎቹ ሰዎች ማለት ነው። እና ወንጀል ለሚፈጽሙት
በጣም ተመልሶ
አንድ ጊዜ ቆይ ቆይ፣ አንድ ጊዜ Comment ላይ እየጻፉ ነው።
ዝሙተኞች ጭምር ህግ ተቀምጧል። ያን የተቀመጠውን ህግ አንዴ ቆይ ልጨርስ።
አላሰሙኝም። Comment ላይ ያለ Comment ላይ እየጻፉ ነው። ልጁ የጠየቀው ስለመደፈር ነው። ዝሙትና መደፈር ይለያያሉ እያለ ነው comment ኦች።
አይደለም፣ አሁን ይሄ ልመልስልህ አንድ ማለት እያልኳቸው ያለሁት አሁን እናንተ እያላችሁ አራት ሰው ካልሆነ ያ ሰው ወደ ህግ ቦታ ማትሄዱም ወንጀለኛ። ስለዚህ ሶስት ሆናችሁ እርስዎ ቢያዩ ወይም normally እኮ አሁን ስልሽ ዝሙትም ነው። ከ17 ዓመት በታች ልጅ ከሆነች አንዲት ልጅ በዚህ እድሜ ላይ ደፍሯት ነው የሚባለው። ምክንያቱም ማሰብ አትችልም ያች ልጅ በህግ ቦታ 18 ዓመት ከሆነ ነው።
ዝሙት ሴትና ፈቅደው የሚዘሙቱት ነው ወይ? ቤተ አማራ ቆይ አዳም።
ፈቅደው አይደለም፣ ከ17 ዓመት በታች ከሆነ እንደ መድፈር ነው የሚታየው።
አስራ ሰባት ቆይ አሁን እድሜ አታስቀምጥ፣ እድሜ አታስቀምጥ። አንተ ብትደፈር ነው።
እሺ፣ እድሜ የማይሆን እሺ።
አንድ የ80 ዓመት አዛውንትም እኮ ካለ ፍላጎቷ ከሆነ ማስገድዶ መድፈር እኮ ነው።
በቃ እሺ፣ ቆይ ዝሙት ይሁን እሺ ማለት እሺ በቃ ችግር የለውም።
ይለያያል። Okay፣ በዝሙት ላይ
ዝሙት ላይ ይሁን እሺ ማለት አንድ ትዳር ያላት ሴት ሌላ ወንድ ጋር ስትሄድ አይተሻል አንቺ ወይም እያየሽ ነው። ያ ነገር በሸሪያውም ሆነ በህግም ሆነ ወንጀል ነው።
እኔ የጠየኩህ መልስ ስጠኝ።
አይፈቅድም። ቆይ አንድ ጊዜ ልጨርሰው። አይፈቅድም። የዛን ዕለት አንቺ ስታይ ሸሪያው አይፈቅድም፣ አትጠይቂም ህግ ቦታ በቃ ሸሪያው ስለማይፈቅድ ያቺ
እኔ ሄጄ እናገራለሁኝ። እኔ ሄጄ እናገራለሁኝ። ዝሙት ሲፈጸም አይቻለሁኝ፣ ካየሁኝ በአይኔ ሄጄ ዝሙት ሲፈጸም አይቻለሁ እላለሁኝ። ስለዚህ ዳኛው ለእኔ ወንጀለኛ ነው ሰውዬው፣ ዝሙት ኃጢአት ነው፣ ኃጢአት ሰርተዋል፣ ሄጄ እከሳለሁኝ። ስለዚህ የዳኛው እንትን ነው፣ የዳኛው ፍርድ ነው የሚወስነው እንጂ
ዳኛውም አይደለም። አሁን እንትን ነው እኮ እያልኩሽ ያለሁት አሁን በሸሪያ ህግ ሲሆን አሁን ስለ ሸሪያ ህግ ነው።
ሸሪዓ ማለት ህግ ማለት እኮ ነው። ይኸው አሁን
በዚህኛው ህግ ከሆነ ግን
ቤተ አማራ አዳምጥ አዳምጥ። ሸሪዓ ብሎ ማለት ህግ ማለት እኮ ነው። ስለምሳሌ እኔ የሆነች ባለትዳር ሴት አለች፣ የሆነ ወንድ ጋር ዝሙት አደረጉ በባሏ ላይ ማለት ነው። ያም በሚስቱ ላይ ወይም ከዛች ሴትዮ ጋር ዝሙት መፈጸም ፈልገው ተስማምተው ዘሞቱ። Okay። ስለዚህ ዝሙት ሲፈጽሙ አይቼ ዝሙት ሲፈጽሙ አይቻለሁ ብዬ ሄጄ ከሳለሁ። ለእኔ አንደኛ በደል ነው፣ ያኔ ኃጢአት ሰርተዋል። እዛ ዳኛው ነው የሚፈርደው። ማን ሄዶ ሲከስ የግዴታ ሌላ ሰው ዝሙት ሲፈጽሙ አይቻለሁኝ ካላለ ያ ሰውዬ አይፈርድባቸውም። የራሱ መስፈርት አለው። እኔ ግን ካየሁኝ ኃጢአት ነው፣ ሄጄ እናገራለሁ። ዳኛው ይቀበለዋል አይቀበሉም፣ ያ የዳኛው ጉዳይ ነው እንጂ እንደ ግለሰብ ከጠየቅን ዝሙት ነው፣ ኃጢአት ነው፣ ኃጢአት ሰርቷል፣ ወንጀል ነው፣ ወንጀል ነው ብዬ ሄጄ እናገራለሁ። ፍርድ ቤቱ ነው ሸሪዓ ዳኛው ነው የሚፈርደው። እንትን ያስፈልጋል፣ ሌሎች ምስክሮች ያስፈልጋሉ፣ እንዴት ነው ምናምን የሚለውን ሂደቱን እንትን የሚለው ዳኛው ነው እንጂ እንደ ግለሰብማ ኃጢአት ነው። እኔ በአይኔ ያየሁትን አይደል፣ አይኔን ነው ማምነው። ተግባብተናል።
ስለዚህ አይደለም እንደ ግለ እንዳንቺ የሸሪያ ህግ ግን አራት እስካልሆነ ድረስ ያቺ ልጅ በቃ ማለት
አራት ሰዎች መጥተው ወንጀል ሲፈጽሙ አይተናል እስካላሉ ድረስ እነዛ ሰዎች ዘሎ እናንተ ዝሙት ፈጽማችኋል ብሎ ሂዶ አይይዛቸውም። አንደኛ ነገር ምናልባትም እኔን አይ ጠልታችሁ ሊሆን ይችላል፣ አይ ስማችሁ ልታጠፋ ሊሆን ይችላል፣ አይ ልትበቀላቸው ሊሆን ይችላል ብሎ ነው የሚይዘው። ምክንያቱም ሰዎች በዙር ማለትም በእንትን ነው ያኒ በክፋት ይመሰክራል፣ የውሸት ምስክርነት። ስለዚህ እኔ ያየሁትን አይኔን አመኘ እነዚህ ሰዎች ዝሙት ፈጽመዋል ብዬ ሄጄ ተናገርኩኝ፣ ያኒ ከሰስኳቸው። ክሱ በሸሪዓ ወይም በፍርድ ቤት በዳኛ ሲያዝ ዳኛው እኔን አይ ስለምጠላቸው ሊሆን ይችላል ወይም በውሸት ከሳቸው ሊሆን ይችላል የሚል point ይይዛል። ምን አለ መሰለህ፣ አንድ ሰውዬ አይኔ ጥፋ ብሎ ከሶ ሲመጣ አይኑ ጠፋ ውይ ውይ ሲባል እንትኑ ሌላኛው ሰውዬ መምጣት አለበት ተባለ። ያኛው ሁለቱን አይነው ጠፍቶ ሊመጣ ይችላል ተብሏልና፣ ስለዚህ የመጀመሪያው ምስክርነት አይያዝም፣ የግዴታ ሌላ ምስክር ያስፈልጋል። አንደኛ ነገር ይሄ ነው። ሁለተኛ ነገር ዝሙት በአደባባይ አይደለም የሚፈጸመው።
የሚፈጽም ዝሙት ብሎ ማለት ሁለት ሰዎች የሚሰሩት ስራ ነው። Okay፣ ሁለት ሰዎች ዝሙት ሲፈጽሙ አይቻለሁ ብዬ ሄጄ ስለከሰስኩኝ አይ መሰረት ዝሙት ሲሰሩ አይቻለሁ ብላለች ተብሎ እነዛ ሰዎች ላይ ፍርድ አይሰጥም። አንደኛ ዝሙት በጣም አደገኛ ነገር ነው። ያኔ በድብቅ የምትሰራው ነው፣ አደባባይ ላይ የምትሰራው ነገር አይደለም።
በጣም ጥሩ መሰረት፣ አንድ ምሳሌ ልስጥሽ። ለምሳሌ
አንድ ጠብቀኝ።
አይደለም እናሳጭረው፣ አስረዘም ነው።
ጠብቀኝ።
አይደለም አስረዘም ነው እናሳጭረው እና መሰረት አንድ ጊዜ አንድ ጥያቄ ውስጥሽም ከእምነትሽም
ያልጨረስኩት ነገር ስላለ ነው። ጠብቀኝ። እየሰማኸኝ ነው? አንዴ እየሰማኸኝ ነው ወይ? ቤተ አማራ?
እየሰማሁት ነው። እሺ።
እዚህ ጋ ምስክርነት እኮ በፈቃደኝነት እንጂ ምስክርነትን አስገዳጅ አለ እንዴ? እስኪ ንገረኝ።
ትክክል ነው።
አዎ፣ በጣም ጥሩ ነው። እዚህ ጋር መስካሪዎቹም ከእምነት አንጻር ነው የሚመሰክሩት። ፈጣሪን ከመፍራት አንጻር ነው የሚመሰክሩት። ስለ እስልምናቸው ነው የሚመሰክሩት እንጂ ለሴትዮዋ ረድተው ለተደፈረችው ወይም ለደፋሪው ወግነው አይደለም። ከነኚህ ካልካቸው ከሶስት ሰዎች ወይም ከሁለት ሰዎች ውስጥ ሁለቱ ፈቃደኛ ላይሆኑ ቢችሉ፣ አንዱ ብቻ ፈቃደኛ ቢሆን ወይም አንደኛውን ፈቃደኛ ላይሆን ቢችል፣ ያየው ደግሞ አምስትና ስድስት ሰው ቢሆን፣ ምስክርነቱ የተገኘው ደግሞ ከሶስት ከሁለት ሰዎች ብቻስ ቢሆን፣ ይሄስ ቢሆን በቃ ይገደዳሉ ሰዎቹ? አይገደዱም። ስለዚህ ለመመስከር የሚመጡ ሰዎች ጉዳዩ ይሄ ይሄ ነው። ደግሞ እኮ ሁለቱም ተስማምተውም ላይስማሙም ይችላሉ። ሴት ተደፍራም ሊሆን ይችላል፣ ተገዳም ሊሆን ይችላል እኮ። ስለ እሷ ለመመስከር አሁን እንደተባለው ሄደህ ታመለክታለህ፣ ትናገራለህ። ያ የተናገርከው ንግግር እውነት መሆኑ አለመሆኑ በአራት ሰዎች ነው ለተግባሩ መፈጸም ምስክርነት ተቆሞ የሚፈረደው። አሁን እያወራን ያለ ነው ስለ ፍርዱ እንጂ ስለ ሰውየው ወንጀለኛ መሆን አለመሆን አይደለም። ወንጀሉ ተፈጸመ እኮ፣ በአንድ ሰው እይታ ነው ግን የተመዘገበው። ዳኛው ደግሞ በህግ ነው የሚዳኘው፣ በህግ እንጂ የሚዳኘው በሰዎች እይታ ብቻ አይዳኝም። ስለ ዳኝነት ነው የጠየቅከው፣ መልሱም ደግሞ ይሄን ነው የሚመስልህ ነው። ስለዚህ የገባኸውን ቃል መፈጸም
በጣም አሁን ስለ ወንጀለኛነቱ ተስማምተናል። ወንጀለኛ ነው ስላዩት፣ ግን ያንኛ ዳኛው የዳኛው ፍርድ ትክክለኛ ነው ወይ? ለተበዳዩ በቂ ነው ወይ? ለምሳሌ ይሄ የቁርአን ህግ ያለ ህግ ነው ብላችሁ ታስባላችሁ? አላህ ፍርድ ላይ አያጠራጥረኝም ወይ ነው። ለምሳሌ በሶስት ሰው፣ ለምሳሌ እኔ ሚስቴ ስትደፈር እያየ ወይም ሶስት ሰው ሆነን አየን፣ የግድ አራተኛ ሊያስፈልገኝ ነው። እዛ ጋር ሸሪያው ህግ ጋር ሲሄድ አራተኛ ሰው አምጣ ሊለኝ ነው።
እያወራን ያለ ነው ስለ መደፈር አይደለም። ስለ አንተ ሚስት መደፈር ሳይሆን፣ ስለ አንተ መበደል ሳይሆን ስለ ህጉ ነው የምናወራው። ህጉ በዚህ መልክ ነው።
አይደለም ህጉ ላይ ጥያቄ ያስነሳል።
አንድ ጊዜ ኡስታዝ፣ ኡስታዝ፣ አንድ ጊዜ ቤተ አማራ። ስለዚህ አንተ ህግ ሂድሃል። ዳኛው አራት ምስክር እስካላገኘው ድረስ እችን ሚስት ዘሙታለች ብዬ አልልም ካለህ አንተ ሚስትን መፍታት ትችላለህ። የግዴታ መፍታት ትችላለህ።
እዚህ ላይ እኮ አይደለም፣ ዓለማዊ ፍርድ አይደለም።
እሷ ጋር ትመራለህ።
እያልኩሽ ያለው ስለ ዓለማዊ ፍርድ ሳይሆን
ዳኛው እኮ እንትን ያላለ፣ ቆይ፣ ዳኛው ለምሳሌ ከሳል። በነገር ላይ ይሄ የተወሳሰበ ነገር አይደለም፣ ግልጽ ነው። አንተ ሚስቴ ዝሙት ሰርታለች። አንደኛ ዝሙት በአደባባይ የሚሰራ ስራ አይደለም፣ ታውቃለህ። ዝሙት በሁለት ሰዎች መካከል ስምምነት ተፈጥሮ የሚደረግ ነው። ያ ስምምነታቸው እንግዲህ ፈጣሪ ሲያጋለጣቸው ሰው አየ። ሂደህ አንተ ካየህ ሂደህ ትከሳለህ። አንደኛ አንተን ፍርድ ቤት ዳኛ ምንድን ነው የሚያደርግህ? አንተ ሚስትህን ልፈታት ፈልገህ ነው፣ ሚስትህን ስለማትወዳት ነው፣ ሚስትህን ኃጢአተኛ ማድረግ ፈልገህ ነው የሚል point ይይዝብሃል። ከመሬት ተነስቶ የአንተን እንትን አይልም። ስለዚህ ምስክር ያስፈልጋል ከተባለ ምስክር ታመጣለህ። አሁንም ምስክርነት ያመጣችሁ ዘመዶች ሊሆን ይችላሉ። ጉቦ ሰጥተህ ያስመሰክርግባት ሊል ይችላል ፍርድ ቤት ዳኛ ማለት ነው። ተግባብተናል። ከዛም ያለህ አማራጭ ምንድነው? ፍርድ ቤቱ ዝሙተኛ ናት ብሎ እዛች ሴት ላይ መጥፎ ፍርድ ካልሰጠ ምንድነው የምታደርገው? አንተ ፍታት። ተግባብተናል። አንተ ሌላ የራስህን ህይወት ቀጥል።
ተግባብተናል። መሰረት ጋር ተግባብተናል። አንድ እዚህ ላይ የምነግርሽ ነገር አራት ሰው ካመጣው ያቺ ሴትዮ ምንድን ነው የምትደረገው? ወንጀለኛ ናት።
ይፈረድባታል። ፍርድ ይፈረድባታል።
ምንድን ነው የሚፈረድባት?
ተገዳ ከሆነ ጥሩ ነው። አይ እንኪ ቆይ ቆይ አንዴ፣ ምንድን ነው የሚፈረድባት ብለሃል። ተስማምታ ከሆነ ዝሙቱን የፈጸመችው፣ ያላገቡ ከሆኑ ሁለቱም በጅራፍ ቃዲው በሚወስንባቸው ጅራፍ ይገረፋሉ። አግብተው ፈቶች ከሆኑ ግን በሞት
ተመልሶልኛል። ኡስታዝ በጣም ጥሩ። አንድ ጊዜ ማለት ኡስታዝ ተመልሶልኛል። እዚህ ላይ አሁን ለምሳሌ ቅድም መሰረት ያልሽው የውሸት ቢሆንስ ነው ያልሽው። ሶስት ለምሳሌ እኔ አራት ሰው አምጥቼ ሚስቴ ዝሙት ፈጽማለች ያልኩ፣ በሸሪያው ሕግ ይህች ሴትዮ በሸሪያው ሕግ ወንጀለኛ ናት፣ እንደ ፈጣሪ ግን ንጹሕ ናት፣ ምንም አላደረገችም። አራት ጓደኞችን አምጥቼ ወንጀለኛ ናት ይቺ ብዬ ላስገርፋት ነው ማለት ነው።
ስለዚህ የፈጣሪ ፍርድ ላይ እዚህ ላይ ጥያቄ ያስነሳም ነው ያለ።
ስለዚህ አሁን እንግዲህ በአይናቸው አይተዋል እኮ እሷ መከላከል
ያልገባኝ ነገር አለ።
ቀጥል ኡስታዝ።
ቀጥይ።
ማለት ወንጀለኛ ናት ማለት ነው ሴትዮ። በቃ አራት ሰው እስከ
አይደለም። አሁን አንተ ቆይ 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 please አንድ ጊዜ
እዚህ ጋር ያልገባኝ ነገር ያለ ያልኩት ከቁርአኑ ሕግ ነው።
እየጠየቅኩ ያለሁት እኔ ስለ ፈጣሪ አለማዳላትና
እንደገና ደግሞ አሁን ፍርዱ ምንድን ነው ስትለንም የሚፈረድባትን ፍርድ ስንነግርህ አሁንም ደግሞ ቁርአኑ እንደዚህ እያለ ነው ማለት ነው እያልከን ነው። እንዴት ነው ቤተ አማራ አካሄድን?
ኡስታዝ እሱ የፈለገው ስህተት ነው።
እያልኩ ያለሁት እኔ አሁን
ይሄ ስህተት ነው ለማለት የእፎይ ተማሪ ነው። ቆይ አንድ ጊዜ ቤተ አማራ፣ ቆይ ቆይ ቤተ አማራ።
No, እንድመለስልኝ ፈልገው እኔ አይደለም እንድመለስልኝ ፈልገው ስለ ፈጣሪ
አንደኛ በአይኔ። ስለዚህ አንተ የምትፈልገው እንዴ ቆይ ማን ነው mute ያደርገኛል ወይ ዝም ማለት አትችልም? ቤተ አማራ ዝም ማለት አትችልም?
ጥያቄ አለኝ። አንድ ጥያቄ አለኝ ልስጠው። ቆይ ቆይ ጥያቄ ልስጠው። ቤተ አማራ፣ እስቲ በክርስትና እንዲህ አይነትን ተግባር የፈጸሙ ሰዎች ወንጀል ፍርዳቸው ምንድን ነው? ምንድን ነው ፍርዳቸው? ህጉ የፍርድ አሰጣጡ እንዴት ነው አፈጻጸሙ? ሁለቱ ፈጸሙ ወንጀል እንዴት ነው የሚሆኑት? ምን እንደሚሆኑት?
ማለት በእኛ እምነት ማለት ያን ያህል እኔ ስልህ እንደ እየጠየቅኩ ያለሁት እዚህ ገብቼ ለማወቅ ብቻ ነው። እስልምና ላይ መጀመሪያም ስጀምር ሌላ ቅሬታ የለኝም። እዚህ ያለው ርዕስ
እስልምና ብቻ ነው ማወቅ የምትፈልገው? ክርስትና ማወቅ አትፈልግም?
No፣ ክርስትናም ላይ በቃ ጥያቄ ካለ ጠይቁኝ። እኔ ማለት እስከምችለው መልሳለሁ።
No, ክርስትናን ማወቅ አትፈልግም ነው?
ማወቅ እፈልጋለሁ።
እሺ መልስልኝ።
ለምሳሌ ማለት
መልስልኝ። አሁን መልስልኝ።
በቃ ልመልስልዎት እኔ ማለት እስከማውቀው ድረስ ነው የምመልሰው። ማለት በእኛ እምነት ብዬ የማስበው ፍርድ ከእግዚአብሔር ነው ብዬ ነው የማስበው። አንድ ሰው ወንጀል ቢሰራ እኔ ለምሳሌ እዚህ ጋር የሆነ አንድ ሰው በደል ላይ የዛ ሰው ደም የዛ ሰው ግፍ ፈጣሪ ለምሳሌ አንድ ሰው ቢገድለው ምስክር ባይኖር ማለት ነው፣ ምስክር ባይኖር ትክክለኛ እውነት እስካለው ድረስ ፍርድ ፈጣሪ ይሰጠዋል። ወይ ያ ሰው አቅለብልቦት ይናገራል ገድሎት ከሆነ፣ ወይ ያ ሰው ላይ ወይ በምድራዊ የሆነ ነገር ምልክት ያሳያል ብለን ነው የምናምነው። ፍርድ ከፈጣሪ ነውና በእናንተ ደግሞ እያላችሁኝ ያለሁት አንድ ሰው እሷ ቅድም መሰረት ያለችው No, አይደለም።
በእናንተ ደግሞ
አይ እዚህ ላይ እንድመለስልኝ
የእኛን ተወው፣ የእኛን እኛንን የምናውቅ የጠየቅኩህን ብቻ
No, መልስልኝ። እኔ አይደለም
አንተ በክርስትና ያለውን ብቻ አስቀምጥልኝ ነው ያልኩህ። ከሆነ እንግዲያውስ ሲገዳደሉ
በእኛማ መለስኩልህ። እኔን ማስለም አትፈልጉ፣ እኔን ማስለም አትፈልጉ።
የአንተ እህት ተደፍራ ደፋሪውን ሰውዬ እግዚአብሔር ነው እንግዲህ ዋጋውን
የሚችለው ማለት አሳምኑ ይፈልጋሉ።
ቢገዳደሉ
ቤተ አማራ፣ ቆይ ኡስታዝ አንድ ጊዜ ቤተ አማራ።
አይደለም አሁን ክርስትና ምላልኩ
ቤተ አማራ ጫጫታ አታርጉ።
No, ፓጋን መሆን እኮ እችላለሁ።
ተራ በተራ ይሁን። ይኸውልህ እኛ በመጀመሪያ ቀብዳ እናስይዝ።
ኡስታዝ አንድ ጊዜ ማለት እኔ የእምነትም ላይኖር እኮ ይችላል። አሁን እዚህ ላይ ክርስትና ላይ ያለው እንደዚህ ሰምቻለሁ።
አይደለም አዳምጥ፣ አንድ
የሆነ ክርስትና ላይ አስተምረውኛል።
አንድ ጊዜ አዳምጥ።
እስልምና ላይ ያለውን ነው መልስ እየፈለግኩ
አዳምጥ። እኛ በመጀመሪያ ቀብዳ እናስይዝ።
Moderator ኦች አላችሁ፣ mute አድርጉ፣ Mute አድርጉት አንዴ።
Mute አድርጉ፣ ቤተ አማራ
አድርጉትና ያዳምጥ። ማዳመጥ ካልቻለ mute አድርጉት።
ለምሳሌ አይደለም እኔ አሁን
ቆይ አይደለም ቀብዳ እናስይዝ። እስኪ ዝም በል፣ ዝም በል እኮ አይደለም።
እሱ ጋር ግባባ ነበር እንደውም።
አሁን እኮ አዳምጥ ስንል እኮ አታዳምጥም። ጫጫት አደረግከው። እዚህ ባለ comment ኦቹ ራሱ አይ ሁሱ ቤት እንደዚህ አልለመድንም እያሉ ነው። ቆይ ስንል እኔም ስናገር አንተም ትናገራለህ፣ ኡስታዝም ይናገራል፣ እኔም እናገራለሁ። ጫጫታ ሆነ።
እሺ፣ ይቅርታ፣
በመጀመሪያ ቆይ ዝም በል አንድ ጊዜ ሀሳቤ ልጨርሳ፣ አትደረብ እኔ ላይ። ምንድን ነው ቅድም መጀመሪያ እሰልማለሁኝ ብለህ ስትናገር እኔ ራሱ እየሳኩ ነበር። ምክንያቱም አንተ ቀብድ ነው ያስያዝከው። በመጀመሪያ እከሌን እናሰልምሃለን ብለን ቀብድ አናስይዝም። ሃይማኖት እውነት እንጂ ቀብድ አስይዘህ የምታዝዘው ነገር የለም። ቁማር አይደለም። ቀብድ አስይዘህ የምትጫወተው ጨዋታ አይደለም። ተግባብተናል። አንደኛ ነገር። ሁለተኛ ነገር የሰው ሃይማኖት ስታነሳ በራስህ ሃይማኖት ጫማ መቆም አለብህ። በራስህ ነው መፈተሽ አለብህ። መጽሐፍ ቅዱስ ላይ በዝሙት ረክሳ የተገደለች ሴትዮ ምንድናት? በእሳት ትቃጠላለች ይላል። አይ አዲስ ኪዳን እንዲህ ብሏል ምናምን የምትል ከሆነ አዲስ ኪዳን ላይ ኢየሱስና ጳውሎስ ለአገር ለመምራት አልደረሱም፣ ህዝብም የላቸውም ነበረ። ቁርአን እስልምና እንደዛ የሚለው ምንድን ነው? ህዝብ አለው። ሉዓላዊ ሀገር የመሰረተ ሃይማኖት ነው። ክርስትና ግን በአዲስ ኪዳን ኢየሱስና ጳውሎስ ሉዓላዊ ሀገር አልመሰረቱም። የመረቱ ህዝብ የላቸውም። ህዝብ ያለው ሰው ነው ህግና ስርዓት የሚያወጣው። Okay፣ አከሌ ዘሞተ አልዘሞተ የምትለው እኮ ህዝብ ሲኖር ነው። ኢየሱስና ጳውሎስ ህዝብ የላቸውም። ማን ዘሞተና አልዘሞተ ብለው እንትን ይላሉ። ደግሞ አንተ የተናገርከው የስሜትህን እንጂ መጽሐፍ ቅዱስን መሰረት አድርጎ አይደለም። ጳውሎስ ለሮሜ ሰዎች በላከው ደብዳቤ ላይ ምዕራፍ 13 ከቁጥር 1 ጀምረህ ስታነበው የአንድ ሀገር ንጉስ ይላል፣ የአንድ ሀገር መሪ እግዚአብሔር የሾመው ነው፣ ሰይፍ የታጠቀው የእግዚአብሔርን ሰይፍ የታጠቀው ተብሏል። ስለዚህ እዛ ንጉስ ጋር አከሌ ዘሞተች ብለህ ከተናገር ያ የእግዚአብሔርን ሰይፍ የታጠቀው ንጉስ ያችን ዝሙት የሰራች ሴትዮ አንገቷን የመቁረጥ ወይም እሱ ያወጣውን ህግ እዛች ሴት ላይ የመፈጸም ሙሉ መብት አለው። መጽሐፍ ቅዱስ አዲስ ኪዳን በግልጽ ይሄን ያስተምራል። ችግራችሁ ምንድን ነው? ኢየሱስ ክርስቶስና ጳውሎስን ነው መሰረት የምታደርጉት። ኢየሱስ ግብር እየከፈለ የኖረ ሰው ነው። ለቄሳር ግብር የሚከፍል አንድ ተራ ሰው ነው። አባትህ ግብር እንደሚከፍል ለመንግስት ኢየሱስ ግብር እየከፈለ ነው የኖረው። ጳውሎስ ደግሞ ስደተኛ ሰባኪ ነው። ይህ ሰባኪ ህዝብ አልኖረውም። ነቢዩ መሐመድ የህዝብ መሪ ናቸው። በሚሊዮን የሚቆጠር ህዝብ አላቸው። በህዝብ መካከል የተለያዩ ወንጀሎች ይተገበራሉ። እነዛን ወንጀሎች መሰረት ተደርጎ ለህዝቡ የሚያስተዳድረውን፣ ለህዝቡ የስነ ምግባር ልዕልና የሚሆነውን ህግ ነው እንትን የሚሉት። ኢየሱስ አስራ ምናምን ተከታይ ነው ያለው። ጳውሎስም አስራ ምን 20 የማይሞሉ ተከታዮች ነው ያሉት። ስለዚህ በመጀመሪያ ታሪክን መሰረት አድርጎ፣ ህዝብን መሰረት አድርጎ፣ መጽሐፍን መሰረት አድርጎ፣ መሪን መሰረት አድርጎ እንጂ መጠየቅ፣ ጳውሎስና ኢየሱስ ግለሰቦች ናቸው። ነቢዩ መሐመድ ግን የሀገር መሪ፣ የአማኞች መሪ ናቸው። የህዝብ መሪዎች ናቸው። ከህዝብ አንጻር ነው እንጂ መጠየቅ ያለብህ። አንተ ራስን ሃይማኖት ጻድቅ የኛን ሃይማኖት ልትኮንን ከሆነ እንደዚህ አያስኬድም። ይኸው መጽሐፍ ቅዱስ ላይ ወንድም አሊ በግልጽ አሳይቷል። በደንብ አድርገህ አንብበው።
ይቅርታ ይቅርታ መሲ፣ ማለት እኔ እያልኩ ያለሁት አልተረዳችሁም አልተረዳችሁም።
ቆየኝ ቤተ አማራ።
እኔ እዚህ ክርስቲያን ነኝ እኮ አላልኩም። እኔ
ለሌላ ጊዜ አንድ ነገር ልንገርህ። አንዴ ጠብቀኝ፣ ቆይ ቆይ፣ አንዴ ቤተ አማራ።
ክርስቲያን ነኝ አላልኩም።
ለሌላ ጊዜም ማለት ነው። ይቺን ከመለሳችሁልኝ እሰልማለሁ፣ ይሄን ከመለሳችሁልኝ ይሄን አደርጋለሁ። ስለት አትግባ። ስለት አይደለም እዚህ ላይ የሚያስፈልገው፣ ቅድም እንደተባለው ወይም ቀብድ መያዝም አያስፈልግም። ለራስህ ነው ይሄን ማለት ያለብህ። ለውስጥ በውስጥ ይዘው ይህን ጥያቄ ሙስሊሞች ከመለሱልኝ እኔ ጥያቄ የሆነችብኝ ይቺ ነገር ናት፣ በቃ በራሴ እወስናለሁ ነው ማለት ያለብህ እንጂ እዚህ ላይ public ላይ ይሄ ሁሉ ህዝብ በሚከተልህ ላይ ይሄ ከተመለሰልኝ ይሄን አደርጋለሁ። እኛ የገባን ነገር አለ፣ ገብቶሃል? እህታችን ተናግራለች፣ እኔም የገባኝ ነገር አለ። ቢሆንም ግን አንተን እንዳመጣጥ ማስተናገድ ስላለብን፣ እንግዳችንም ስለሆንክ፣ ወገናችን ነህ፣ ዜጋችን ነህ፣ የማታውቀውን ነገር ስለሆነ የጠየከን ማስተናገድ ስላለብን እኛ እናስተናግዳለን። ግን ለሌላም ጊዜ ቢሆን የአሁኗን ቃላት አትጠቀማት። ይሄ ከሆነ እንዲህ እሰልማለሁ አትበል። ያ ከሆነማ ይኸው ከመለሳችሁልኝ አልክ፣ መለስን እኮ። አሁን እንግዲህ የገባውን ቃል አጠፍክ ማለት ነው። ይኸው አልሰለምክም፣ still አልሰለምክም። አየህ፣ ለዛ በዚህ አይነት መልኩ ቀብድ አስይዘህ ሳይሆን ተወያይ። ከተመለሰልህ ከገባህ በማንም ሳንባ አትተንፍስ፣ የማንንም ኮቴ አትከተል። በራስህ ተማመን። በ full confidence ሊኖርህ ይገባል። በፈጣሪ ላይ የማመንን አቋም መያዝ መቻል ያለብህ አንተ ነህ እንጂ ይሄ ከሆነ በዚህ እንዴ ሳንመለስልህ ብንቀር ሌላ የተመለሰልህ ስንት ነገር አለ። ሙስሊሞች እኛ አማልክትን አብዝተን ፈጣሪ ብቻ ነው የምናመልከው።
ያልተረዳችሁ ነው። አልተመለሰልኝም።
እሺ በቃ አውርዱት፣ ውረድ። ካልተመለሰልህ ውረድና
እኮ አይደለም፣ confidence ማ እያሳየው ነው። እዚህ ጋር challenge የሚያደርገኝ ሰው እያልኩ ያለው የፈጣሪ
ቤተ አማራ ሌላ ሰው ጥያቄ ያለው ሰው አለ? ሌላ ወይም ቅድም መሰረት የጀመርሽው ነገር ካለ ቀጥይ።
አይደለም፣ አንድ
ላ ችግር የለውም። ይሄ የዲያቆን ሴጋ ደቀ መዝሙር ነው። አውርዱት። ሌላ
አንድ ጥያቄ መልሱልኝ። የፈጣሪ ፍርድ
እኮ እንደዛ ይሻላል። አውርዱትና እታች ሆኖ ይከታተል። ጥሩ ነው። አጠያየቁ
አሁን አይደለም፣ አሁን ከርዕስ እንውጣና አሁንም እንድመለስ የፈጣሪ ፍርድ የተሳሳተ ነው።
በዚህ ብቻ ይሄ ጆሮ ንክሻ አንገባም። እኛ የጠየቅንህ መች መለስክ?
አይደለም፣ አታውርዱኝ።
እስኪ በክርስትና ሴት እንዴት ብትፈጽም ወንጀሏ ምንድን ነው?
Record እየተደረገ ነው፣ መልሱልኝ። አይደለም፣
አልመለስክም። የኔን ጥያቄ መልስ መጀመሪያ።
እርሶ ትልቅ አይደለም፣ እርሶ ትልቅ ኡስታዝ ነዎት።
መጀመሪያ የኔን ጥያቄ መልስልኝ። አንዲት ሴት ክብረ ንጽህናዋ ተደፍሮ ደፋሪዋ ምንድን ነው የሚወሰንበት?
ነጥብ እየጣላችሁ ነው። እኔ ተራ ሰው ነኝ። እርሶ ትልቅ ኡስታዝ አይደለም፣ እርሶ ትልቅ ሰው ነዎት።
ይህን ንገረኝ።
አይደለም፣ ካወረዳችሁ ተሸንፋችኋል ማለት ነው።
አንድ በል።
ይህን ቀላል ጥያቄ ጠየቀች
ስለ እኔ መጠን አንተ አትመጥነኝም። አንተ መጠኔን መናገር አትችልም።
ኡስታዝ ተው በቃ ተው፣ አታውራው።
አሁን
ኡስታዝ አታውራው። Moderator ኦች
ትልቅ ኡስታዝ ነዎት። አይደለም፣ ነጥብ እየጣሉ ነው። Record እየተደረገ ነው።
ኡስታዝ አንድ ጊዜ mute አድርግ። ቆይ።
Record እየተደረገ ነው።
ጠየቅከው
ቆይ አንተ ቤተ አማራ፣ አንተ record ልታስደርግ አሸነፍኳቸው ልትል ነው እንደ የገባኸው?
ሴት ልጅ ልጃገረድ ባትሆን ምንድን ነው የምትደረገው?
የእርሶ አማኞች ጥያቄ ያቀርባሉ እዚህ ላይ። የእርሶ አማኞች ጥያቄ
በጋብቻዋ ማግስት ምን እንደምትደረገው?
እመልስልዎታለሁ እኔ።
መልሱን ስጠኝ።
Confidential መልስ።
ንገረኝ። አሁን ነው የምፈልገው። አሁን ነው የምፈልገው። መልሱን አምጣ። መጀመሪያ የተጠየቀው መልስ። የተጠየቅነውን መልሰንልሃል። ለሁለት እንደውም በቂ ምላሽ ተመልሶልኛልም ብለሃል ራስህ። አሁን የጠየቅኩን መልስ።
No፣ እሱንማ ካወረዳችሁኝ እሱን እርሶ ያውቃሉ። እኔ ተራ ሰው ነኝ። ይህን መልስልኝ እኮ ነው።
እኔ ጋር ድምፅ እየመጣ ነው። መልስልኝ please መልስ። መጽሐፍ ቅዱስ ውስጥ ነው ያለው። ሴት ምንድን ነው ልጃገረድነት ባይኖራት ምን መደረግ አለባት ነው የሚለው መጽሐፍ ቅዱስ።
ተራ ሰው ነኝ እኮ።
በጋብቻዋ ማግስት ምን ትሁን? ምን ትሁን ነው የሚለው።
ወይ ቀልድ ወይ ቀልድ።
ካልመለስክ እኔ እኔ መልስልሃለሁ።
እኔ በነገራችን ላይ አይደለም፣ እኔ እስከዛሬ
መልስልኝ።
አልመለሳችሁልኝም ማለት አይደለም። አሁን እሺ መልሱልኝ። እኔ አሁን ብዙ ህዝብ እየሰማ ነው። 1500 ሰው አለ።
መልስ። የተጠየቀው
እውነታውን